ገና ገና መቻየሽውና የጎጃምን ዝና። ገና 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 መች አይተሽው ትያለሽ። ኧረ ገና ገና፣ ኧረ ገና ገና ወይ መርጦ ለማርያም ሉማሜ ደጀን የማኛው አውድማ የማር መጋዘን ነቸበል በረንታ ሞጣ ደብረ ወርቅ አየሩ ተስማሚ ሰው የሚናፈቅ ገና ገና መቻየሽውና የጎጃምን ዝና። ደንዬ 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 ኧረ አገሬ ጎጃም ወይ ማሩ ወይ ማሩ ደንዬ እንኳን ሰው ቀርቶ ያጫውታል ድሩ ያጫውታል ድሩ። ደንዬ ጎጃም ተወልጄ ጎጃም አድጌያለሁ። ደንዬ ጀግንነት ቅንነት ፍቅርን ወርሻለሁ እኔ ያሳይሻለሁ። ደንዬ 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 በለውማ ዋታል ጎጃም።
ክቡራትና ክቡራን ቤተሰቦቼ እንደየሰዓት አቆጣጠራችሁ እንደምን አላችሁ? እኔ እግዚአብሔር ይመስገን ዛሬም በሰዓት ተገኝቻለሁ። በመጀመሪያ ደረጃ ሁሉ እንዲሆን ለፈቀደ ለድንግል ማርያም ልጅ ክብርና ምስጋና ይገባዋል። ዛሬም አጭር መልእክት አለኝ። የዛሬ ፕሮግራሜ ርዕስ ወደ ሞት ሂድ ብየዋለሁ። አጭር መልእክት ነው ዛሬ የማስተላልፈው። በነገራችን ላይ subscribe በጣም ትንሽ ነው። በእርግጥ ከድሮ የተለየ ለውጥ እያየው ነው። ነገር ግን የሚጠበቀውን ያህል አይደለም። በጣም ብዙ መቶ ሺዎች ምናምን ያለው view ያለው ቪዲዮዎች አያለው። ቪዲዮዎችን ከማየታችሁ በፊት please አምረን ቲዩብ የሚለው የ YouTube channel subscribe አድርጉ። እኔ ስለሚጠቅመኝ ነው። ወደ ሞት ሂድ። ወደ ዋናው ፕሮግራሜ ከመግባት በፊት መልእክቶች አሉ። በመጀመሪያ ደረጃ ሰው ሆይ ጥላቻን እንጂ መጣላትን አትፍራ። ምክንያቱም ጥላቻ መሰረት የለውም። ለምሳሌ አማራ ጠልነት ትርክት መሰረት የለውም። አሁን እየወጉን ያሉ ሰዎችም የነሱ አይደለም። ትርክቱ ራሱ የነሱ አይደለም፣ የምዕራባውያን ነው። በማያውቁት ነገር ነው እየገደሉ ያሉት። ስለዚህ ጥላቻ መጥፎ ነው። መጣላት ግን የሰው ልጅ በሀሳብ ባለመግባባት ይጣላል። አሁን በአማራ ክልል አካባቢ በእኛ በጀግኖቻችን አካባቢ የሚወራው ብዙ ወሬ ወሬ ምናምን ወሬ አትስጡ። በተለይ የአማራ ልጆች ይህን ፕሮግራም እንደው care አታደርጉት፣ ተው። ምክንያቱም የሚጣላው የሚሰራ ሰው ነው። የሰው ልጅ ብዙ ጊዜ ልብስ ከሰው ጋር እንኳን ይጣላል ይባላል። ለምሳሌ አሁን እኔ እንደዚህ ለብሻለሁ፣ ካላማረብኝ እኔና ልብሴ ተጣልተናል ማለት ነው። ድንጋይ ከድንጋይ ጋር እንኳን ይጋጫል ይላል ያገሬ ሰው። ስለዚህ ጥላቻን እንጂ መጣላትን አትፍሩት። ይሄ የመጀመሪያው ማሳሰቢያ ነው። ወደ ቀጣዩ ፕሮግራም ልግባ እንዳይረዝምባችሁ። ወደ ሞት ሂድ። የሰው ልጅ ከጥፋት በኋላ ወይም ከአዳም ጥፋት በኋላ ወደደም ጠላም በስጋ ይሞታል። ያ ማለት ምን ማለት ነው? አርፈህ ተቀመጠ ቁጭ ብለህ ሞት አንተ ጋር ይመጣል ማለት ነው። ነገር ግን የዛሬ ፕሮግራም አንድ ነገር ልንገራችሁ። አንተ ወደ ሞት ሂድ፣ ሞት ወደ አንተ አይምጣ። በተለይ በተለይ በኢትዮጵያ የተወለድክ አማራ ከሆንክ እንዲያው እመነኝ፣ ግድ የለም አንተ ወደ ሞት ሂድ። አንተ ወደ ሞት ስትሄድ ከሞት ጋር ምናልባት ልትተላለፉ ትችላላችሁ፣ እመነኝ። ምክንያቱም ጀግኖቻችን በጦር ግንባር በታሪካችን በእኛ በኢትዮጵያ ታሪክ ብቻ ሳይሆን በዓለም ታሪክ ጀግኖቻችን ሀገር ማስቀጠል የቻሉት እነሱ ወደ ሞት ሄደው ሞትን ስላመለጡት ነው።
ቁጭ ቢሉ ግን ሞትም ወደ እነሱ መምጣቱ አይቀርም፣ ተፈጥሯዊ ነው። የሚፈልጉት ድልም ስኬትም አይመጣም። ስለዚህ በተለይ በተለይ አማራ ሆነ የተወለድክ ሰው እድሜህ ሁሉ ነገር ያለ ሁኔታ የምትኖርበት አካባቢ የሚፈቅድልህ ሁሉ ግድ የለህም፣ እመነኝ፣ ታተርፋለህ። አንተ ወደ ሞት ሂድ። ወደ ሞት ሂድ ማለት አንድ ሰው ለእናት ሀገሩ ለሕዝቡ እዋጋለሁ ብሎ ሲዘምት ወደ ሞት ሄደ ማለት ነው። ነገር ግን የዘመተው ሁሉ አይሞትም፣ በጦር ግንባር አይሞትም። በአንተ ሞት ወይም ደግሞ አንተ በምትሞትበት ወቅት፣ አንተ በምትሞትበት ጊዜ ሌላ ሰው ገለህ አንተ ታተርፋለህ። የምትገለው ላለመሞት ስለሆነ ማለት ነው። ቁጭ ብትል ግን ሞት አንደኛ ተፈጥሯዊ ነው፣ መምጣቱ አይቀርም። ሁለተኛ ነገር ደግሞ የማንም ልቅምቅም እንደው ይቅርታ እንደው እንደዚህ ጸያፍ ቃል እንኳን መናገር አልፈልግም። በጣም በጣም ውስጤ ሰሞኑን ታምሜያለሁ። በተለይ የመራዊውን ጉዳይ ካየሁ በኋላ ውስጤ ያው እንደ ሰው እኖራለሁ እንጂ በጣም ታምሜያለሁ። በእውነት አልቅሰን ወይም ምን ብለን በቁጭት የማይወጣልን ሆኖ ነው እንጂ ማለት ነው። ስለዚህ ግድ የላችሁም፣ ወደ ሞት ሂዱ። ተነስ አማራ፣ ሁሌም ተነስ በቃ። ምክንያቱም 100% በአማራው ከዚህ በኋላ የሚጠብቀው ምንም ነገር የለም። ሁሉም ጸረ ብልጽግና ከሆነ ስኬት ይመጣል። የመራዊ ህዝብ ብቻ ሆ ብሎ ቢወጣ እዛ ያለውን ጦር ሰራዊት መማረክና በቁጥጥር ውስጥ ማድረግ ይችላል። ይሄ natural ተፈጥሯዊ ነው። የትም ቦታ በህይወታችን ብዙ ያየነው ሆ ብሎ revolution መፍጠር ከቻለ፣ ህዝብ ካመፀ መገልበጥ ይችላል። ስለዚህ ወገኔ ሆይ አንተ ወደ ሞት ሂድ። ሞት ወደ አንተ እየመጣ ነው ያለው። ያለበት ከተማ ጎጃም መጣልህ፣ ጎንደር መጣልህ፣ ሸዋ መጣልህ፣ ቤተ አማራ መጣልህ። እዛው ቁጭ ብለህ እያረስክ ባለበት ልጆቼን አሳድጋለሁ ብለህ ተፈተህ በምትልበት በድሃ ጎጆ ላይ ሞት መጣ፣ አንኳኳ፣ የአንተን ቤት አንኳኳ። ለምን አንተ ወደ እሱ አይሄድም? ወደ እሱ ለምን አትሄድም? ሳይነሳብህ ሳይመጣብህ ወደ እሱ እንድትሄድ እፈልጋለሁ። ይሄ መልእክት share አድርጉት እባካችሁ። ሁላችሁም በምትችሉት መልእክት በምትችሉት አቅም የምትችሉት ነገር አድርጉ። አንተ ወደ ሞት ሂድ በሉት። ሞት ወደ አንተ ከመምጣቱ በፊት ወደ ሞት ሂድና ቅደመው። ሊገልህ የመጣውን በለው፣ ወደ ሞት ሂድ። ኢትዮጵያ ለዘላለም በክብር ከፍ ብላ ትኑር። ጸጋ ሞጨ ነኝ። አመሰግናለሁ።